ሰላምታችን በያላችሁበት ይድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰልሀዲን ሰይር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩም። ዘመናዊ የመሬት አስተዳደር ስርዓት በመዘርጋቱ አርሶ አደሮች የብድር አገልግሎት እንዲያገኙ እያስቻለ መሆኑን የደቡብ ወሎ ዞን መሬት መምሪያ አስታወቀም። በዞኑ ዘመናዊ የመሬት መረጃ ምዝገባ በመጀመሩ ከ39 ሚሊዮን ብር በላይ ብድር ለአርሶ አደሩ መሰራጨት ተችሏል። መምሪያው ዘመናዊ የመሬት አስተዳደር ስርዓቱን ውጤታማ ለማድረግ ከባለድርሻ አካላት ጋር ውይይት አካሂዷል። ከድራሊ ተጨማሪ ዘገባ አለው።
በመንግስትና በግለሰቦች የመሬት ይዞታ ላይ እየታዩ ያሉ ህገወጥ ተግባራትን ያስቀራል፣ ተቋማትም ተቀናጅተው እንዲሰሩ ያስችላል የተባለለት ዘመናዊ የመሬት አስተዳደር ስርዓት በደቡብ ወሎ ዞን ተግባራዊ መደረግ ከጀመረ 2 ዓመታት አስቆጥሯል። የዞኑ መሬት መምሪያ በእስካሁኑ አፈጻጸሙና በመሬት አስተዳደር ላይ የሚታዩ ችግሮችና ቀጣይ አቅጣጫዎች ላይ ያተኮረ ውይይት በደሴ ከተማ አካሂዷል። በመድረኩ የመክፈቻ ንግግር ያደረጉት የዞኑ ዋና አስተዳዳሪ አቶ አሊ መኮንን የዘመናዊ መሬት አያያዝ ውጤታማነት ለመሬት መምሪያ ብቻ የሚተው ባለመሆኑ የፍትህ ተቋማትና ሌሎች ባለድርሻ አካላት በቅንጅት እንዲሰሩ አመላክተዋል።
መሬት አስተዳደር ብቻውን መሬትን ውጤታማ ማድረግ አይችልም። ካዳስተር ሊሰራ ይችላል። የአጠቃቀም መመሪያ ማነው ፕላን አዘጋጅቶ ሊሰራ ይችላል። ግን መሬት ላይ የሚሳተፈው አካል በጣም ብዙ ነው። በጣም በርካታ ነው። በርካታ ተዋናኞች ናቸው ያሉት። እነዚህ መመካከር፣ መነጋገር፣ መወያየት፣ መግባባት እና የድርሻችንን ወስደን መስራት። እንደዛ ስናደርግ ኢንቨስትመንትን ማስፋፋት እንችላለን። እንደዛ ስናደርግ ወጣት ስራ እድል ፈጠራ ላይ aggressively መስራት እንችላለን። እንደዛ ስናደርግ ምርትን መጨመር እንችላለን። እንደዛ ስናደርግ የተረጋጋ ኢኮኖሚ በዛ ሀገር ላይ መፍጠር እንችላለን። እንደዛ ስናደርግ የህግ የበላይነት እና የህግ ልዕልና እየተከበረ ይሄዳል።
በመድረኩ የተሳተፉ የፍትህና አበዳሪ ተቋማት ተወካዮች የመሬት አስተዳደር ስርዓት መዘመን ለፍትህ ስርዓት መሻሻልና ለገቢ እድገት ጠቀሜታው የጎላ ስለመሆኑ ነው ያስገነዘቡት።
እዛ ቢሮአችን ቁጭ ብለን የዚህ መሬት ባለቤት ማን ነው የሚለውን ነገር በቴክኖሎጂ የተገናኘን መረጃ መስጠቱ ብዙ ከገንዘብ፣ ከጉልበት፣ ከጊዜ አንጻር በጣም መፍትሄ ይሆናል ማለት ነው። ከምንም በላይ ፍትሃዊ የሆነ የግለሰብ መብት ሳይነካ ፍትሃዊ የሆነ የአርሶ አደሩ መሬት ማሳ ጥቅሙን እንዳያጣ ማድረግ ረገድ በጣም ወሳኝነት አለው።
አርሶ አደሩ የራሱን ሀብት፣ የራሱን ቤት፣ የራሱን የመሬት ይዞታ አስይዞ መበደሩ ለእሱ ትልቅ እድል ነው። ለእኛም ደግሞ ያለ ዋስትና ስንሰጥ የነበረው በቀላሉ መያዣ ስናገኝ የበለጠ ትልቅ እድል ነው የሚፈጥረው እና ይህንን በመፈጠሩ በእኛ በኩል ደስተኛ ነን።
አርሶ አደሩም ብድር ወስዶ ገቢውን በማሳደግ ራሱን፣ ቤተሰቡን፣ አካባቢውን ማልማት የሚችልበት ነገር እንዳይኖር ራሱ እንቅፋት ይገጥም የነበረው የዋስትና ችግር ነበረ። አሁን የተጀመረው አሰራር በተለይ የሁለተኛ ደረጃ የመሬት ባለቤትነት ማረጋገጫ ካርታ መሰጠቱ በነጻነት የሚፈልገውን ያክል ገንዘብ ወስዶ የሚፈልገውን ስራ በመስራት ራሱን ኑሮውን በመለወጥ ትልቅ ትልቅ ለውጥ ማምጣት የሚችልበት ነገር ተፈጥሯል። ለእኛም ደግሞ እንዳሰራር ከስጋት ነፃ የሆነ ብድር ስርጭት ማድረግ የምንችልበት ነገር እድል ፈጥሮልናል።
የደቡብ ወሎ ዞን መሬት መምሪያ ኃላፊ አብዱረህማን ይመር በበኩላቸው ዘመናዊ የመሬት አስተዳደር ስርዓት ለአርሶ አደሩም ሆነ ለመንግስት ጥቅሙ የጎላ መሆኑን ተናግረው በዞኑ ለ1.9 ሚሊዮን ማሳ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መሰራቱን ገልጸዋል።
ሀብታችንን በአግባቡ እንድናቅ ያደርገናል። በሁለተኛ ደረጃ አርሶ አደሩ የባለቤትነት ስሜቱ በከፍተኛ ሁኔታ ይጨምራል። በህብረተሰብ በአርሶ አደር መካከል ግጭት ቢነሳ ድንበሩን በቀላሉ ሳይንሳዊ በሆነ መልኩ መለየት የሚችል፣ absolute location ኑን ሊያሳይ የሚችል ካርታ ስለሆነ ግጭትን በከፍተኛ ሁኔታ ይቀንሳል። እንደ ዞን 4 ሚሊዮን ማሳ አለን። ከማሳ በማሳ ነው ይሄ ስራ የሚለካው። ከ4 ሚሊዮን ውስጥ almost ወደ 1.9 ሚሊዮን፣ ወደ 2 ሚሊዮን የተጠጋ ማሳዎችን የሁለተኛ ደረጃ ይዞታ ማረጋገጫ ካርታ ሰጥተናል። 50%ቱን ማለት ነው። ስለዚህ አንዳንድ አሁን ከጸጥታው ችግር አኳያ የማንገባባቸው ቦታዎች አሉ። እነሱን ከጸጥታ ስራው ጎን በጎን ስራዎችን ከሰራን በአጭር ጊዜ ውጤታማ የምንሆንበት መንገድ ይኖራል ብለን እናስባለን።
የካዳስተር ስራ በዞኑ ከተጀመረ በኋላ አርሶ አደሮች 39 ሚሊዮን ብር የብድር ተጠቃሚ መሆን እንደቻሉም ነው የመምሪያው ኃላፊ ያብራሩት።
አርሶ አደሮች ይህንን ካርታቸውን አስይዘው ብድር ወስደው እንስሳት እየገዙ እያደለቡ፣ even ለመስኖ የሚያገለግሉ የውሃ የሞተር ፓምፖችን፣ የጄኔሬተሮችን እየገዙ የግብርና ስራቸውን እያሳለጡ ያሉበት ሁኔታ ነው ያለው።
በውይይቱ የዞን የፍትህ፣ የሴቶች ህጻናትና ማህበራዊ ጉዳይ፣ የግብርና፣ የገቢዎች መምሪያና ጥሪ የተደረገላቸው የፋይናንስ ተቋማት እንዲሁም ሌሎች ባለድርሻ አካላት ተገኝተዋል።
የዘንድሮውን የበጋ መስኖ ስንዴ ምርት ለማሳደግ በቂ ዝግጅት መደረጉን የደሴ ከተማ አስተዳደር ገለጸም። ከተማ አስተዳደሩ ባሉት አራት የገጠር ቀበሌዎች ከ300 ሄክታር በላይ መሬት ለማልማት ወደ ትግበራ ገብቷል። መስዑድ ጀማል።
እርሻረቱ ለእርሻ ትመለቱ አወል ቡንቲ ቆላ ይቸግራል ቁርቱ።
የበጋ መስኖ ስንዴ ልማት በሀገር ደረጃ የምግብ ዋስትናን ማረጋገጥና ምርትን ለውጭ ገበያ ለማቅረብ የሚያስችል አቅምን ለመፍጠር ታስቦ ተግባራዊ እየተደረገ ነው። የደሴ ከተማ አስተዳደር የበጋ መስኖ ስንዴ ልማትን በአራት ቀበሌዎች በይፋ አስጀምሯል። አሚኮ ያነጋገራቸው አርሶ አደሮች ዝናብን ሳይጠብቁ መሬታቸውን በማልማታቸው ትርፋማ መሆናቸውን ጠቅሰው በዘንድሮ የበጋ መስኖ ስንዴ ልማት ከባለፈው ዓመት የተሻለ ምርት ለማምረት መዘጋጀታቸውን ተናግረዋል።
መስኖ ልማቱ እንግዲህ ለውሃ አጠጣጥም ሆነ ለተባይ አሰሳም ሆነ ለወፍ ጥበቃም ለማንኛውም ነገር ምቹ ነው። ማዳበሪያም አግኝተናል፣ ምርጥም ዘር ተደጉመናል። አምናም ጥሩ ውጤት አግኝተናል። አሁንም ወደፊት የበለጠ ውጤት እናገኛለን ብለን እንጠብቃለን።
የመስኖ አንድ ነገር ሲያልቅ አንድ ነገር ስተካው እንደሚጠቅም ይታወቃል። እና ዞሮ ዞሮ ዝናብ መጠበቅ አያስፈልግም። በመሬት እጅህ ላይ ያለውን ተጠቅመህ ቀጥሎ ያለውን ደግሞ በተስፋ ስራ እየሰራህ ነው እንጂ መታመን ዝም ብሎ እንደው በሜዳ ስለማይሆን እና መስኖ በደንብ ጥቅም አለው። መንግስት ያው ይሄን ክትትል የሚያደርገውን ነገር በዚሁ ይቀጥልበት ነው።
የደሴ ከተማ አስተዳደር ግብርና መምሪያ ተወካይ ኃላፊ ሁሴን ሰይድ ከ300 ሄክታር በላይ መሬትን ለማልማት አቅደው ወደ ስራ መግባታቸውን ጠቅሰው እቅዱን ለማሳካት በቂ የምርት ማሳደጊያ ግብዓት መቅረቡን ገልጸዋል።
በአራት ቀበሌዎች ነው የበጋ ስንዴ ልማት የምናከናውነው። እንግዲህ ዘንድሮ በሙሉ አቅማችን ነው እየሰራን ያለ ነው። በአራቱም ቀበሌዎች በ300 ሄክታር ነው እንግዲህ አሁን ለዚህ ለስንዴ የያዝነው እቅድ ማለት ነው። ከ800 በላይ ማዳበሪያ የአፈር ማዳበሪያ ያስገብተናል። እንደውም የዚህ ክላስተር አሁን ከትላንት በስቲያ ነው ተሰራጭቷል ማዳበሪያው፣ ዘርም ተዘጋጅቷል። ስለዚህ ሙሉ ፓኬጁን በመጠቀም የተሻለ ምርት ዘንድሮ እናመርታለን ብለን እናስባለን።
የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው በዘንድሮ ዓመት የተሻለ ምርት ለማግኘት በቂ ቅድመ ዝግጅት ተደርጎ ወደ ስራ መገባቱን ጠቅሰዋል።
300 ሄክታር መሬት በበጋ መስኖ ስንዴ በዘር ለመሸፈን ነው እቅድ ተይዞ ወደ ስራ የተገባው። እንግዲህ ጥቅምትና ህዳር ወር ላይ በተለይ ባለሙያውን ከስራው ጋር አግባብ ያላቸውን የግብርና ባለሙያዎች ግልጽ orientation ተሰጥቶ ስምሪት ተሰጥቶ ነው ስራ የተገባው። ይሄ ብቻ አይደለም፣ መስኖ የሚያበቅሉ የገጠር ቀበሌዎችም አመራሮች በዚህ ምክክር ላይ እና የእቅድ orientation ላይ እንዲሳተፉ አድርገናል። ዛሬ ላይ ግን እዚህ ቦታ ላይ ሆነን ስራውን ስንጀምር የመስኖ ስራ በግልጽ የሚጀመርበት ነው። ከእርሻ ባለፈ እንግዲህ ዋና መጨረሻው ግብ መስኖ ማሳካት ነው። ውይይቱም ተደርጎ መሬቱም ታርሶ መጨረሻ ላይ የመስኖውን ማረጋገጥ ነው ትልቁ ዓላማው።
የሰዎችን ምስል ያለ ግለሰቦች ፍቃድ መጠቀም በሕግ እንደሚያስጠይቅ በኢትዮጵያ የሕግ ስርዓት ተቀምጧል። አንዳንድ ግለሰቦች ወይንም ተቋማት የግለሰቦችን ምስል ያለ ፍቃዳቸው በተለያዩ የመገናኛ ዘዴዎች ሲያሰራጩ ይስተዋላል። የሰዎች የምስል አጠቃቀም ሕጉ ምን ይላል? ምን ምን ጉዳዮች ተካቷል? የሚለውን ባልደረባችን መሐመድ በቀለ የሕግ ባለሙያ ከሆኑት መንግስቱ ዘገየ ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል። አብረን እንከታተል።
ግለሰቦች ወይም ተቋማት የግለሰቦችን ምስልና ድምፅ ያለ ግለሰቡ ወይም ተቋሙ ፈቃድ በማወቅም ይሁን ባለማወቅ በተለያዩ መገናኛ ዘዴዎች ሲያሰራጩ ይስተዋላል። በዚህም አንዳንዶች ዝና ሲያተርፉበት፣ አንዳንዶች ደግሞ ለትችትና ሌሎች ችግሮች ሲጋለጡ ተመልክተናል። አሚኮ በጉዳዩ ዙሪያ ከሕግ ባለሙያ ከሆኑት መንግስቱ ዘገየ ጋር ቆይታ አድርጓል። እንደ ባለሙያው ገለጻ የግለሰቦችን ምስል ያለ ፈቃዳቸው ለተለየ ዓላማ መጠቀምም ሆነ ማሰራጨት እንደማይቻል አስረድተዋል።
በፍትሐብሔር ሕጋችን አንቀጽ 27 ላይ አንድ ሰው ፈቃዱ ሳይጠየቅ ሳይፈቅድ ምስሉን በፎቶግራፍ ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በሌሎችም ቅድም እንዳልኩ በተለያዩ ቦታዎች በሚለጠፉ ማስታወቂያዎች ምስሉን ማሳየት አይቻልም፣ ማባዛትም አይቻልም፣ ማሰራጨትም አይቻልም። ስለዚህ ይሄ ለምስል ጥበቃ ማድረግ በሕገ መንግስታችን ራሱ ጥበቃ የተደረገለት የግል ነጻነት የሚባለው ማለት ነው። ከዚያ ጋር ሁሉ የሚገናኝ ስለሆነ ሕጋችን የፍትሐብሔር ሕጋችንም የግል መብትን ጥበቃ ከማድረግ አንጻር አንቀጽ 27 ላይ በመሪ ደረጃ ይህን አስቀምጧል።
ያለ ግለሰቡ ወይም ተቋሙ ፈቃድ ምስሎችን ማሰራጨት የሕግ ተጠያቂነት እንዳለው ነው የሕግ ባለሙያው ያብራሩት።
በጽሁፍም ሊሆን ይችላል፣ ምስክሮች በተገኙበት ሊሆን ይችላል።
ይሄ ምስል እኔ የፈቀድኩልህ አይደለም፣ እኔ የፈቀድኩልህ አይደለም፣ ስለዚህ መውረድ አለበት ከእይታ ወይ ደግሞ ከማስታወቂያ ላይ መውረድ አለበት ብሎ ማስጠንቀቂያ ይሰጠዋል። ይህም ማስጠንቀቂያ ሰምቶ ካወረደ መልካም፣ ካላወረደ ግን ማለት ነው ስልጣን ወዳለው ፍርድ ቤት በመሄድ በማባዛታቸውና በማሰራጨታቸው ያገኙት የገንዘብ ጥቅም ካለ ግን ሕጋችን ማለት ነው ባለምስሉ የካሳ ጥያቄ ማቅረብ ይችላል በፍርድ ቤት፣ ስልጣን ባለው ፍርድ ቤት። በነገራችን ላይ ገንዘብ ስላገኘ ብቻ አይደለም። አንዳንድ ጊዜ ምስሌን አውርድልኝ ብሎ ማስጠንቀቂያ ሰጥቶ በምስክር ፊት በሕግ አምላክ ይህን ምስል አጥፋልኝ ብሎ ለምኖ ሳታጠፋ ብትቀር ደግሞ ማለት ነው ይህንን በፍርድ ቤት ማስረዳት ከቻልክ የሞራል ካሳ ይወሰንልሃል።
ለሕዝብ ጥቅም ሲባል በልዩ ሁኔታ ግለሰቡም ሆነ ተቋሙ ፈቃድ ባይሰጥም ለተለየ ዓላማ ሲባል ምስላቸው በተለያዩ የመገናኛ አውታሮች የሚሰራጭበት አግባብ ስለመኖሩ ነው አቶ መንግስቱ ዘገየ የገለጹት።
ዝና ያለው ሰው ከሆነ በማህበረሰቡ ያ ዝነኛን ሰው ለማህበረሰቡ ለማሳየት because ለሌሎችም አርአያ እንዲሆን ስለሚፈለግ የዝነኛ ሰዎችን ፎቶ ልትለጥፍ ትችላለህ። ሌላው ህዝባዊ አገልግሎት መስጠት አለ። አሁን ባለስልጣኖቻችን ማለት ነው ዜና ትሰራለህ። አሁን የእነሱን ምስል ሳያውቁም ሊቀርጻቸው ትችላለህ። ሳያውቁ ቀርጸህ ብታስተላልፍ ማለት ነው ይሄ ለህዝብ አገልግሎት ተብሎ የሚደረግ ነው፣ ለህብረተሰቡ መረጃ ከመስጠት አንጻር። ምክንያቱም ማህበረሰቡ ደግሞ መረጃ የማግኘት ደግሞ ህገ መንግስታዊ መብትም ስላለው ማለት ነው። እንዲህ በሆነ ጊዜ ባለስልጣኑ ፎቶ ላነሳ ነውና ቪዲዮ ልቀርጽ ነውና ፍቀድልኝ አትልም። ሌላው ለፖሊስና ፍርድ ቤት ስራ አስፈላጊነቱ ከታመነ ፍርድ ቤትም እንደዚሁ አንዳንድ አስተማሪነት ያላቸው ፍርዶች በሚሰጡበት ጊዜ ወይም ደግሞ የፍርድ ቤትን ዜና ማስተላለፍ ከተፈለገ ተጠርጣሪ ከሆነ ምስሉ ባይታይ ይመረጣል። የተፈረደበት ሰው ከሆነ ግን ምስሉም ቢታይ ለማህበረሰቡ አስተማሪ ይሆናል ተብሎ ስለሚታሰበው ማስተማሪ ይሆናሉ፣ ለአዲስ ትውልድ አርአያ ሊሆኑ ይችላሉ የምትላቸውን የሳይንቲስቶችን ለምሳሌ ፎቶ ብታስተላልፍ ይሄ አይ ፈቃዳችን ሳትጠይቅ ለምን ተብሎ ሊባል አይችልም ነው።
ሕጉ ለሁሉም የማህበረሰብ ክፍል በተመሳሳይ የሚሰራ መሆኑም ተመላክቷል።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸው ናቸው። ከዜናዎቹ ጋር ሰላሀዲን ሰይድ ቆይታ አደረኩኝ። በያላችሁበት መልካም ጊዜ።